ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የሸኻችን ሰዓት ነው። እንደተለመደው ዛሬም ከአዳዲስ ጉዳዮች ጋር መጥተናል። በእርግጥ ዛሬ አዲስ ጉዳይ አይመስለኝም። ባለፈው ሳምንት ለኮስ አድርገነዋል፣ ጀምረነዋል።
ጀምረነዋል።
የስስትን ሻኛ እንግዲህ ዛሬ እንደምናይ ተስፋ እናደርጋለን። የቀደመው ሳምንት ላይ ከስስት ጋር ከቡኽል ጋር በተገናኘ የተለያዩ ጉዳዮችን አነሳስተን ነበረ። ከአንድ ቸስ ጀምሮ እስከ ልጁን ለመሸጥ ውልና ማስረጃ መሄድ እስከቀረው አባወራ መጨረሻ ድረስ ለማየት ሞክረን ነበር።
ያስማሙ አባት።
በጣም በርካቶች መነጋገሪያ አድርጋችሁት ነበረ። በአካልም በዩቲዩብ comment ም እንደዚሁም ደግሞ በ9282 ላይ ሀሳባችሁን ልካችሁልናል። ሁላችሁንም እናመሰግናለን። እንኳን ደህና መጡ ሸህ፣ እንዴት ነው?
ማን ጠበቃችሁ? አልሐምዱሊላህ።
አንድ መረሳት የሌለበት ነገር ማሜ፣ ከመጡት comment ኦች መካከል አብዛኞቹ ያው አድናቆትን የሚገልጹ ናቸው።
ናው
ፕሮግራሙን ወደው ፕሮግራም በዕለቱ የቀረበውን ነገር ደስተኛ ሆነው የገለጹ ናቸው። አንድ ሰው ግን አባቴ 23 ባሎችን መልሰዋል የሚል ሀሳብ ሰጥታ ነበር። ይኸው እስካሁንም አለሁ። ይሄ እንግዲህ ትንሽ ከበድ ያለ ነገር ይመስላል። ማለት ያ ሰውዬ እንኳን 23 ሰዎችን አልመለስም እኮ ስንጠቅስ 10 ይሞላሉ እንደ ኡስታዝ። ይሄ ለገንዘብ ያስማማው ሰው እኚህኛው 23 ባሎች መልሷል የሚል ነገር ጽፋለች፣ ቆጥራለች።
እቺ ቆጥራለች፣ ጎበዝ ናት። ያቺ ቁጥሯ አልነገረችም።
እችኛዋ ቆጥራለች። በጣም ከባድ የሆነ ነገር ነው ይሄ። በየቤቱ ያለውን ችግር ነው የሚያሳየው። የገጠሩንም ሁኔታ የገለጹ ሰዎች አሉ።
23 ግን አንድ ሰው 23 ጊዜ መጥቶ ነው ሁሴን ነው 23 የተለያዩ ሰዎች
የተለያየ ባል ነው እንጂ
23 የተለያዩ ሰዎች 23 ሰዎችን መልሷል ብላ ጽፋለች comment ላይ እዚህ እንትን ላይ እንዲህም አይነት ሰዎች ሊኖሩ ይችላሉ የሚል ማሳያ።
ትንሽ odd ሆነብኝ ብዬ ነው። ትንሽ ትንሽ ወጣ አለብኝ። በእርግጠኝነት 23ቱም ውስጥ ባለጸጋ አይኖርም ማለት አንችልም አይደል? በተወሰነ መልኩ ከ23 ትዳር ፈላጊ መጥቶ መቼም 22ቱ በምን እንደተመለሱ የሚያውቅ ሰው 23ኛ ሆኖ ተደራቢ አጥቂ ሆኖ አይሄድም።
አሳዛኙ ነገር እስካሁንም ድረስ አላገባሁም ማለቷ ነው።
አላህ ያርዳት እንግዲህ
አላህ እንግዲህ ያግራላት፣
እዚሁ ላይ
አላህ ያርዳት፣ አባቷንም አላህ ያስጠብተው።
ዱዓ ማድረግ ይፈልጋል። አሜን። ምክንያታቸውን ብናውቅ ጥሩ ነበረ፣ ግን አህም ሸይ ምክንያት ይመስለኛል ሁሴን። ጉዳዩ 43ም ቢሆን ምክንያት ወሳኝ ይመስለኛል። አላህ አለም።
አባቶች
አለላቀል አሁን የባለፈው ሳምንት አባት እኮ በቃ የታወቀ ነው። ምክንያታቸው ሽያጭ ስለነበረ ነው። ከልጅነት ጀምሮ ጽፈው ይዘዋል። መዝገብ አላቸው፣ ባህር መዝገብ አደራጅተዋል። ሀታ በትርፍ አይደለም እሰጥህ በዋናው ነው ከቦታው እንዳመጣሁት ነው። እንደዛ ነው እኮ አይደል?
አይ ይሄንን አሁን ተው እንጂ አታጽድቅለት። ይሄ ሰውዬ ለልጁ ያወጣውን ነገር ጽፎ መያዙ እንደ ምክንያት ብለህ ለምክንያት ታቀርብለታለህ። ይሄ ስስት ነው። ምንም አንድ እና ሁለት የሌለው ሰውየው በጣም ልጁን እንትን ለማድረግ ወደኋላ የማይል ስስት ነው።
እሺ ችግር የለም። የሸኽን እንስማና አላሁመ
ሰሉ አላ ረሱሊላህ አላሁመ ሰሊ
አላሁመ ሰሊ ወሰለም ዐላ
ሰሊ ወሰሊም
ወሰለም አላ ሰይድና ሙሐመድ ወአላ አሊ ሙሐመድ።
ረሱሊላህ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰለላሁ ዐላ ሰይድና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን።
አላሁመ ሰሊ ወሰሊም ባሪክ አላ ሰይድና መሐመድ።
የስስት ነገር የሽያጭ ነገር ብዙ ነው። በየአካባቢው ያለው መሰናክል ቀንበር መሰበር ያለበት ነገር ብዙ ነገር አለ። እንደው አንድ ሰው ልጁን ድሮ ወይ በግ አልመጣልኝ ወይ ማር አልመጣልኝ ወይ ጋቢ አልለበስኩ ብሎ የሚያኮርፍ ከሆነ ከሽያጭ ያልተለየ ነው። ሊያኮርፍ አይገባውም።
አዳውን ግን የሚያመጣው ሰውዬ
አዳውን ካመጣለት በረካው ይመርቃቸው፣ ችግር የለው። ግን ካልመጣል ብሎ የሚያኮርፍ ከሆነ ተፈች የሚል ከሆነ አደጋ ነው።
ተፈቺ ድረስ ባይደርስም ግን ዛሬ ለኔ ለጋቢ ካልሆነ ይሄ ሰውዬ ለእሷ ለነገ እንዴት ነው የሚሆነው?
ቢሆንም ወላ ተምኑን
ያሳስበኛል።
ይሄ ልጅ ዛሬ እንዴት ነው ጥብቅና እየቆመላቸው ኡስታዝ፣
ተስተክሲር እና ሰጥቶ መቀበል ነው። ሰዎች ተሽያጭ የተለየ አይደለም።
ሰጥቶ መቀበል ነው።
አዎ። ስለዚህ ስጦታ ኢክራም ጥሩ ነው።
አዳ ነው ሁሴን። ኢክራም ጥሩ ነው።
ልጅን ያክል ነገር ሰጥቶት ልጅ ደግሞ የበለጠ ነገር ለአባቱ ቢሰጥ ከእናቱ ቢሰጥ የበለጠ ዱዓ ይቀበላል ይቀበላል።
ከአዳው እኔ ባያጎልብኝ ደስ ይለኛል።
ግን አንዳንድ ጊዜ ደግሞ አዳው እንደው ትዳር አፍራሽ መሆን የለበትም።
ትክክል ነው። መሸቃ ውስጥ የሚከት መሆን የለበትም።
መሆን የለበትም።
Okay ሁለት ሻንጣ ሶስት ሻንጣ ምን አመጣ እንደሱ ባይሆን እኔ አንድ ሻንጣ ይበቃል።
ማስቸገር የለበትም። ኧረ ብዙ ነገር አለ። ይሄ በባህል መተብተብ የለበትም።
ጥሩ ሀሳብ ነው። ባይሆን አንድ ያነሱት ጉዳይ ላይ ወላጆች ልጆቻችሁን አታስፈቱ የሚል ሀሳብ አንስተው ነበረ። በጣም አጽንኦት ነበረ ሀሳብ ሲሰጡ የነበረው። እኔ ግን አንድ comment ም አይቼ ነበረ። ማለት ለጅብ የሚጥላት እስከሆነ አንዳንድ ጊዜ የቤተሰብ ጣልቃ ገብነት እኮ አልፎ አልፎ ጠቃሚ ሊሆን ይችላል
የሚልም
ወለይነቱ ለመቼ ነው ታዲያ? ያማ ለጅ የሚሰጣት ከሆነ ማስጣል መቻል እንዲችል እኮ ነው። ወልይ ኒካ ስትደረግ ለልጅቱ ኃላፊነት የሚሆን ሰው ደህንነቷን የሚጠብቅ ወልይ ማለት እኮ እሱ ነው መኖር አለበት፣ አዎ።
እኮ። እኮ መኖር አለበት ነው፣ ተደኹል ማድረግ አለበት።
ስለዚህ ዛሬ ዲያ ቢሆን ነገር ይከብር ይችላል ኢንሻአላህ
ኢንሻአላህ።
እና ብዙ ትዳር የሚያፈርሱ አሉ።
ያ አላህ እሱ ትንሽ ይሄ ልክ አይደለም።
አዎ ለመስጠትም እኮ ቸኩለው ለማፍረስ የሚቸኩሉ አሉ። መጀመሪያውን እንግዲህ ለመጀመሪያው ባል ይሰጡና መጀመሪያው ምንም በለው ወይ ታክሲ ያለው ባጃጅ ያለው ነው። በኋላ ደግሞ ተሳቢ ያለው ይመጣል።
ከፍ ያለ የተሻለ ነው ብሎ።
አዎ ምን ምን ያለው
እሺ መሐመድ ያው ሁለት ሻንጣ ሶስት ሻንጣ ያለው ነው እንዲመጣ ማለት ነው።
መጀመሪያውን ሰረዝና ወደዚህኛው መስጠት ይሄ ሐራም ነው፣ ክልክል ነው፣ ሽያጭ ነው።
አስለን አግብታ ነው ይሄ ነገር የሚፈጸመው።
ታይታም ይሁን ተሰታም ይሁን ያው ነው።
Okay ቃል ተገብቶ ለባለ ባጃጁ ቃል ይገባና ለባለ ተሳቢው
ሲመጣ
ይሄ ሽያጭ ነው።
Okay ግን እኮ ባለ ተሳቢውም የሆነ ጊዜ እኮ ባለ ባጃጅ ነበር አይደል?
የሆነ
እንደዛ ነው እኮ ያው ይከብራል ብለዋል።
እሱም መቼ ያሉ እሱን እኮ ለማየት እኮ ነው ችግሩ። ይሄ መሆን የለበትም።
ተማም
ወደ ዋናው እንግባ። መጀመሪያ
መርሐባ።
ሳምንት ነካክተናቸው ነበረ።
አዎ ሸህየውን መጨረሻ ላይ አስታውቃችኋለሁ። ከዛ በስተፊት የሸሆች ብክልና የባሰ ነው፣ አደጋ ነው።
እንዴት እነሱ ኪታቡን እየቀሩት
አልቡኽሉ ዲያዑ እንደውይ ይላሉ። የቅዲሑ ፊል ሙሩአ ክብር ያሳጣል። መቼም ስስት ክብረ ቢስ ነው የሚያደርገው። በአስታላህም ቦታ የለው፣ ከሰውም ዘንድ ቦታ የለው። ስስት መጥፎ ነው እና ኢልም የሚደብቁ ሰዎችን ሲተችና ሲያወግዘ አላህ ሱብሓነሁ ወተዓላ ምን ይላል? إن الذين يكتمون ما أنزلنا من البينات ይላል። አይሁዶችና ነሷራዎችን ሲተችና ሲያወግዝ كآية الرجم ونعت محمد ኢልም ይደብቃሉ። የቀድሞ አህለ ኪታቦች ኢልምን ይደብቁና ለተወሰነ ሰው ብቻ ነው ምስጢረ ቃላት ይሆንና ለህዝብ እንዳይደርስ ያደርጋሉ። آية الرجم ን ደብቀዋል። በዝሙት ተወግሮ ይግደል፣ ዝሙት የሰራ ሰው ተወግደል የሚለውን የለም ተናካቴው አጥፍተውታል። እንደዚሁ የነብዩና እት ደግሞ ስለ ነብዩ የተናገሩት ነገሮች የተናገሩት እነዚህ ደብቀዋል።
ትንቢት
እነሱ ሲተች አላህ إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه في الكتاب في التوراة በተውራት የነገርነውን ያብራራነውን ነገር ለሰው እንዳይደርስ አድርገዋል። أولئك እነዛ ስስታሞች يلعنهم الله የዑለማ ስስታሞች አላህ የረገማቸው ናቸው፣ ይረግማቸዋል። يبعدهم من رحمته ከራህመቱ ያረቃቸዋል፣ አያዝንላቸውም። እና እንደነሱ እንዳትሆኑ ነው። ويلعنهم اللاعنون መላኢካም ይረግማቸዋል፣ ፍጥረተ ዓለሙ ሁሉ ይረግማቸዋል። ምነው ሐቅ እንደብቀዋልና ሁሉም ይረግማቸዋል። ለዚህ አቡ ሁረይራ رضي الله تعالى عنه قال لولا آيتان في كتاب الله ما حدثتكم حديثا አሉ። እንዲህ ያሉ አያዎች ባይኖሩ ኖሮ አንድም ሐዲስ አልናገርም ነበር አሉ አቡ ሁረይራ። ስለዚህ ኢልም መደበቅ ከባድ ወንጀል ነው። ኢልም እንግዲህ ገንዘብ ስታገኝ የምትዘራው ገቢ ሲጠፋ ደግሞ የምትቆጥበው ነገር አይደለም። መናገር ግዴታ አለበት። ኢልምም ሀብት ነው። ሰንቲም ያለው ብቻ አይደለም ስስታ የሚባለው፣ እውቀትም የበለጠ አላህ ጋር የሚያጣላ ስስት ነው። እና ይሄ አያ የወረደው በአይሁዶች ሰበብ ቢሆንም بسبب معين ቢሆንም لا يقتضي الخصوص ለምን عام ነው። لا بخصوص النسب لا بخصوص السبب በሰበብ ብቻ አይፈሰርም። بعموم اللفظ ነው፣ አጠቃላይ ነው። ሁሉንም እኛንም ይመለከታል። እኔም አንተም እሱም እውቀት ያላቸው ሰዎች በእውቀት የሚገቡት ሰዎች ያላቸውን እውቀት የሚደብቁ ከሆን እዚሁ ይካተታሉ። አምይ ነው። في كل من كتم علما من دين الله በዲን ጉዳይ ሐላል ሐራምን አውቆ ኢልምን አውቆ የደበቀ ሰው ለሰው ያልነገረ ሰው ከስስታሞች ተርታ ይሰለፋል። ነቢያችን ብለዋል صلوات الله وسلامه عليه من سئل عن علم يعلمه የማያውቀውን ነገር ተጠይቆ መልስ መስጠት ወንጀል ነው። የሚያውቀውን ነገር እሳ መደበቁ فكتمه ألجمه الله بلجام من النار አላህ በእሳት ልጓም የቂያማ ቀን ይዘዋል ብለዋል። ኢልምን የደበቀ ሰው የማያውቀው እሳ ከሆነ አላቀውም ማለት አለበት። ቢያስንቀውም እንዴት አታውቅም ቢባልም የስ በቀደም እኮ ኮፍያውን አውርዶ አህያው ላይ ያደረገው ብለዋል። ትክክል እኮ ነው ሰውዬው። የማያውቀውን ኢልም ከመናገር በጥምጣም ከሆነ አህያው ይናገር ብሎ ጥምጣሙን አህያው ላይ ያደረገለት እና ኢልም መናገር ግድ ነው። ኢልም ሲነገር የራሱ አዳብ አለው።
እንደ ሰዎቹ ሁኔታ ነው። حدثوا الناس على قدر عقولهم፣ ፊትና የማያስነሳ ነገር፣ ብጥብጥ የማያስነሳ ነገር፣ አንድነትን የማያፈርስ ነገር ሂክማ ያስፈልጋል፣ ጥበብ ያስፈልጋል። በዛ መልኩ ለሰዎች መናገር። አዎ ምና አብዱላህ ብን መስዑድ ምን ما أنت بمحدث قوما حديثا لا تبلغه عقولهم إلا كان لبعضهم فتنة፣ ለከፊል ሰዎች ፊትና ሊሆን የሚችል ነገር አለመናገር መጠንቀቅ ነው። ፊትና አሁን በስምኗ ላይም እና አምር እነ ዘይድ ወንድሞቻችን መቧከስ ነው እኮ የቀራቸው። አሸንዳ ለማፍረስ ቤት ውስጥ የሚፈርስ ድረስ አሸንዳ ማለት ተቀጠለ ነው ቤት ላይ አይደል? እንግዲህ ቢዲአን አሸንዳን በለውና ድሮ ቤቱ ሲሰራ አልነበረምና ይሄ መፍረስ አለበት መፍረስ የለበትም። ያንን ለማፍረስ ቤቱ መፍረስ አለበት። እንዴ መሰረቱ መናጋት አለበት። ወንድማማችነት መሰረት ነው። ሰላም መሰረት ነው። አንድነት መሰረት ነው። ነቢያችን ሰለላሁ ዐለይሂ ወሰለም መዲና ሄደው ተተውሂድ ቀጥሎ ሶላት ነው አይደል? ከሶላት ቀጥሎ የወንድማማችነትን መሰረት ነው ያስቀመጡት። ተዘካ በፊት፣ ከረመዳን በፊት፣ ከሐጅ በፊት ሙአኻ ነው፣ ወንድማማችነት ነው።
ሙአኻ ሰሩ።
ያንን ማፍረስ እስከ ማስፍረስ ድረስ በሰለፎች ዘመን እኮ ኺላፍ አለ፣ ኃይለኛ ኺላፍ። ግን አሸንዳ ለማፍረስ ይሄ ድሮ አልነበረምና ተጊዜ በኋላ ነው የመጣው መፍረስ አለበት የለበትም በሚል አንድነትን አያፈርሱም ነበር። ስለዚህ ፈረሱ እየሞተ በጋሪ ነው የተጣላ ሰው። መጀመሪያ ፈረሱ
መኖር አለበት፣
መኖር አለበት። ፈረሱን ትተን በጋሪ ነው የምንጣለው። ፈረሱ እየሞተ እኮ ነው። ፈረሱን ገለን ጋሪውን ማዳን ማለት መዳን ያለበት ማን ነው?
ማን ሊነዳው?
ፈረሱ ነው። ስለዚህ መፍረስም ካለበት ቤቱ ሳይናጋ መፍረስ፣ አሸንዳውም ላይፈርስ ቤቱም መናጋት የለበትም። እና አደብ ያለው ነገር ባለው ነገር ብንስማማ ባንጨቃጨቅ ጥሩ ነው። ባዕዱ ሰለፍ ምን ይላሉ? በ619 ነው ያለፉት፣ የዛሬ 800 ምናምን ዓመት ማለት ነው። በዓመተ ሂጅራ ተጠየቁ። የዘመኑ ዒልም ጭቅጭቅ ሆነ፣ ምነው ንትርክ በዛበት።
ያኔ ማለት ነው። የዛሬ 800 ዓመት።
ما بال علماء زماننا፣ የዘመናችን ዑለማዎች ምን ነካቸው? لا يتعظ الناس بمواعظهم፣ ይናገራሉ ግን የሚያባብስ እንጂ የሚመልስ አይደለም። ሰው በግሳጤያቸው አይገሰጥም፣ በምክራቸው አይመከርም። የድሮቹ እኮ እንዲያው በዶኢፍ ሐዲስ እንኳን እኮ ሙሽ በሶሂ በዶኢፍ ይመልሱ ነበር። አሁን ደግሞ ሶሂም ተነግሮት የማይመለሰው ብዙ ነው፣ የሚብስበት ብዙ ነው። ምን ጉድ ነው? كما كان السلف الصالحين፣ ሷሊሆች መክረው እንደሚመልሱት ምነው የአሁኖቹ መክረው መመለስ አቃታቸው? ከማስታረቅ ይልቅ ማጣላት ያቀናቸዋል። ከማቀራረብ ይልቅ ማራራቅ፣ ከመገንባት ይልቅ ማፍረስ ያቀናቸዋል። ምን ጉድ ነው ተብሎ ተጠየቁ። ሲጠየቁ ምን አሉ ሸህየው? አዎን አሉ። علماء السلف አሉ كانوا أيقاظا አሉ። የድሮ ሰዎች ንቁ ነበሩ፣ የነቁ ነበሩ፣ የነቁም የበቁም ነበሩ። وكان الناس نياما፣ ሰዎች ተኝተው ነበረ። ስለ የነቃው ሰው የተኛው መቀስቀስ ነበር።
የሚገርም ነው። ተቃራኒ ሆነ ማለት ነው።
አሁን
የተኛው ሰው የነቃው ሰው መቀስቀስ ነው።
የተኛው መቀስቀስ
ባዛን ይቀሰቅሰዋል፣ በፈለገው ነገር ይቀሰቅሰው ነበረ የተኛውን ሰው አሉ። والناس አሉ በአሁኑ ዘመን አሉ وعلماء زماننا የዘመናችን ዑለማዎች نيام አሉ የተኙ ናቸው። والناس موتى ሰዎች ደግሞ ሙተዋል በወንጀል። መሞት ሲባል እንግዲህ ሙቶ መቀበር ብቻ አይደለም።
የቀልብ መሞትን።
ሰዎች በሸሃዋት በስሜት ሙተዋል፣ ዑለማዎች ተኝተዋል አሉና فكيف يوقظ النيام الموتى አሉ። እንደ የተኛ ሰው ሺ ጊዜ ቢነሳ የሞተን ያስነሳል? የሞተን ይቀሰቅሳል? የዛን ያክል ሆኖ ነው አሉ።
ራሱ ሳይነሳ ሙታንን ማስነሳት አይችልም ነው።
ሙታንን ማስነሳት።
ይሄ ዛሬ 800 ዓመት ነው ኡስታዝ።
ደስ እኛ ምንም በል ታዲያ እንግዲህ ኢኽላስ ያስፈልጋል። ኢልም ዲዕዋ ኢኽላስ ያስፈልጋል። ኢኽላስ የሌለው ዲዕዋ ሰሚ የለውም፣ ማንም አይሰማውም፣ አላህም ዘንድ ተቀባይነት የለውም። ነቢዩላህ ዳውድ ናቸው ይባላል ዓለይሂ ሰላም። مثل الخطيب أحمق ይላሉ። የጅል ተናጋሪ ኢኽላስ የሌለ ሰው ዲዒ እንደ ምንድን ነው አሉ፣ ሰሚ የለውም ሊሉ ፈልገው في نادي القوم كمثل المغني عند رأس الميت አሉ።
እዚህ ጀናዛው በራሱ በኩል ሆኖ ክራር ቢመታ መሰንቆ ቢመታ ተነስቶ ይሸልመዋል።
በጣም ይገርማል።
ሙታኖች መካከል መቃብር ገብቶ ቢያዜም ይሸልሙታል?
ቢያዜም
መልስ ይሰጡታል?
አበደን።
አበደን። እንደዛ ነው። ስለዚህ ኢኽላስ ያስፈልጋል። ስለዚህ በቀላሉ በኢሻራ ሰው መመለስ ይችላል። ኢኽላስ ካለ፣ ንያው ካለ፣ የማዳን ህይወት የማትረፍ ረሕማ ሉጥፍ ያለበት፣ እዝነት ያለበት፣ በእዝነት የታጀበ በረሕማ የታጀበ ከሆነ ሰዎችን አያራርቅም፣ ያቀራርባል።
ጋያው ማዳን ከሆነ፣ ሰዎችን ህብረት መፍጠር ከሆነ፣
ማዳን ከሆነ፣ እንዲያው ዝም ብሎ ተሰማ ሰማኝ ካልሰማህ ረግም ያለው አይነት ነገር ከሆነ ዋጋ የለውም።
በጣም
ለማንኛውም وكل من يبخل بالدعوة وبالموعظة በምክር ምክር የማይለግሱ የሚበክሉ እውቀታቸውን የሚሰስቱ ሁሉ والتوجيه والتربية ልጆች በማሳደግ ኡማውን በመምከር የማይንቀሳቀሱ ሁሉ فهو من صف البخلاء እንዲህ ያለው ዓሊም ከስስታሞች ተርታ ይሰለፋል፣ እሱም አይቀርለትም። እና ዑለማኡ በኒ እስራኤሎችን አላህ ያው ቅድም እንዳልነው ሲወቅሳቸው الذين يبخلون ይላል፣ የሚሰስቱ እውቀታቸውን፣ ويأمرون الناس بالبخل ሰዎችን በስስት የሚያዙ፣ ويكتمون ما آتاهم الله አላህ የሰጣቸውን ነገር መለገስ ሲገባቸው የማይሰጡ የማይለግሱ፣ من فضله ከትሩፋቱ እውቀት የሰጠው እውቀቱን፣ ገንዘብ የሰጠው ገንዘቡን፣ ያለው እውቀቱን ማበደር መስጠት ማካፈል ሲገባው አዎ የሚሰስቱ ሁሉ እዙ ውስጥ ይገባሉ።
በጣም ጥሩ።
فأبخل الناس بالفائدة اليهود ናቸው ይላሉ። ለሰው ጥቅም የሆነን ነገር መለገስ አለበት። ያን የማይሰጥ ሁሉ ስስታም ነው። በስስታም ይያዛል፣ ይጠየቃል። እና ومن سار على منوالهم من هذه الأمة ያው ነው። አላህ غير المغضوب عليهم ያላቸው አንድ ሰው በሰገደ ቁጥር ولهم علم لا يعملون به እውቀት አላቸው፣ እውቀታቸው አይሰሩበትም፣ ለሰውም አያበድሩም፣ ለሰውም አይሰጡም። መግዱብ عليهم ተቆጥቶባቸዋል።
አላህ ተቆጥቶባቸዋል። የሚደንቅ ነው። የስስት ሌላኛው መልክ ነው። አሁን የዛሬው ዒልምም ካልተሰጠ ግን ማለት ቦታና ሁኔታን ባገናዘበ መልኩ ብለዋል። ኢንካረል ሙንከር ራሱ የሚያስከትለውን ነገር ቀድሞ መገመት አስፈላጊ ነው። ይሄንን በብዙ ሐዲሶች ማረጋገጥም ማየትም ተችሏል። አሁን የካዕባ ጥገና ላይ ብዙ ጊዜ ይነሳል። ካዕባን ለመጠገን መንካት ፈልጌ ነበረ፣ ግን ማህበረሰቡ ሊያስነሳ የሚችለውን ፊትና ለመከላከል ስል ብለው ተናግሯል መልክተኛው ዓለይሂ ሰላም ካልተሳሳትኩኝ። ሄዶ ሄዶ እንዲህ አይነት ነገሮችንም ሆደ ሰፊ ሆኖ ማየት ይፈልጋል። እንደመጣ አይሰጥም ነው፣ ሁኔታና ቦታን ማስተዋል ተገቢ ነው የሚል ነው። ስለ ዒልም ነው ያነሳ ነው። እኔ ግን ወደ ሙያ ቀይረንም ብናወራው ደስ ይለኛል። ምናልባት ስንመለስ ብናነሳው ጥሩ ነው። አንዳንድ technical እውቀቶች አሉ፣ ሙያ ማለት ነው። መሰለን የሆነ ጥገና ሊሆን ይችላል፣ ብዙ ገንዘብ የሚያስገኝ ተሽከርካሪ ሊሆን ይችላል፣ ማሽነሪ ሊሆን ይችላል። ቶሎ አይሰጡም ሰዎች። አስተውለሃል ሁሴን?
እውቀታቸውን ይበልጠኛል ብሎ ስለሚያስብ
የሚመጣው አሁን ረዳቱን ቶሎ አለማሳየት ሊያኑ ያው ይበልጠናል ነው፣ እኛ ባለፍንበት ማለፍ አለበት ነው። ይሄ ስስት ይሆን?
ስስት ነው እንጂ ታዲያ አንተ ይችን አንብብልኝ ብትባል አላነብም ካልክ፣ ይህን ጻፍልኝ ታልክ አንተ መጽሐፍ ማንበብ አስችሎሃል። ስለዚህ ላልቻለው ሰው መርዳት መተባበር ሲገባህ በያን እንደው በቃ
ከኔ እኩል ሊሆን ነው፣ ከኔ እኩል ሊሆን ነው። ትላንትና መጥቶ እኔ 20 ዓመት የፈጀብኝን እውቀት እሱ ትላንትና መጥቶ
መተባበር አለብህ። ከቻለ የጻፍኩበትን ክፈል ትችላለህ። ያነበብኩትንም የጻፍኩበትንም ለሁሉም ክፈለኝ የምትል ከሆነ
ለእውቀቴ ክፈለኝ ማለት እችላለሁ እንጂ መሰሰት የለብኝም።
ለድሆች መተባበር፣ ለሌላቸው ሰዎች ማገዝ አለብህ። እና እዛ ተስስት ተራ ያሰልፋል። ይሄም ያለው ሙያ የሚደብቅከው አንተ እየታዘብክ ዝም ነገሩ እያጠፋው እያየህ ዝም የምትል ከሆነ ትጠይቃለህ።
እያየሁኝ
የቂያማ ቀን ስራ ሲበላሽ እያየህ አላህ እውቀት ሰጥቶህ ይህን እውቀት እኮ ተላይ ላይ ማጥፋት ይችላል።
ደም ተፍቼ ነው
እንዳትጠቀምበትም በረካ ሊያሳጣህ ይችላል።
ኡስታዝ ያገኘሁት ደም ተፍቼ ነው፣ በቀላሉ አላገኘሁትም።
በቀላሉ አላገኘሁም። ብዙ አመት ፈጅቶብኛል።
እኮ ያም ሰው
አላህ እውቀትህን እንዲመርቅልህ እንዲባርክልህ ስንት ታዋቂዎች አቅላቸውንም አጥተዋል።
ያ አላህ።
በሰጠ ቁጥር ግን ይጨምርለታል እኮ ኡስታዝ።
አእምሯቸውን መምሸት መንጋቱን እንዲያውቁ አድርጓቸዋል አላህ። አዎ። ስለዚህ ብዙ ችሎታ ያላቸው ሰዎች እውቀትን ሲባርክልህ እኮ ነው። በእውቀት መኩራት የለብህም። እውቀትን ማካፈል አለብህ። ሰደቃ ነው፣ ትልቅ ነው። አለማካፈል ደግሞ መጨከን ነው፣ ያስጠይቃል። ለወገን መድረስ፣ ማገዝ፣ መርዳት
ጥሩ መርሃባ። መቼም እዚህ ጉዳይ ላይ ብዙ የምትነግሩን ነገር እንደሚኖር አስባለሁኝ። አሁን ምግብ ስራ ላይ ይሄ ጣፋጭ የሚመረትበት አካባቢ ትንሽ ቆይቼም ስለነበር እዛ አካባቢ አውቀዋለሁኝ እና ማንም ሰው አያሳይህም። ከባድ ነው። ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው። ቀደም ሲል ኡስታዝ ሲያነሱት የነበረው ነገር አለ። በተለይ መሻይኾች እውቀትን መደበቅ ላይ ያለውን መረገሙን ጭምር ነው እኮ ሲነግሩን የነበረው እውቀትን የሚደብቅ ሰው። ይህንን ተንተርሶ መሐመድም ጥያቄ አንስቶ ነበር። ባለሙያ የሆነ የተለያየ የእጅ እውቀት ወይም የአእምሮ ብቃት በእኛ ወደ ስነ ጽሁፉ ልንለውጠው እንችላለን። ሌሎች ደግሞ ሙያዊ ረጅም ጊዜ ፈጅቶባቸው ያወቁትን ነገር ወስደው ለዚያ ሰው ለሚያየው ሰው ቢሰጡት ይህንንስ እንደ ስስት እንቆጥሯለን ወይ ብለው ሲጠየቁ ኡስታዝ አዎ ይሄም ስስት ነው ብሏል። ግን ደግሞ ደም ተፍቼ ነው ያመጣሁት እኮ ይሄን እውቀት።
ስንት ዓመት
ያ ሰው መሐመድ ያልገለጸው በውስጡ ያለ አንድ ነገር ምን አለ? እኔ እዚህ ደረጃ እስክደርስ በሂደት ነው የዳበረው። ዛሬ የመጣው ሰው ነገሩን በደንብ ስለማያውቁ ቶሎ ሊያበላሸው ይችላል እና ቀስ እያለ ለምንድን ነው የማይማረው? በአንድ ጊዜ ለምንድን ነው ይህንን ነገር የምሰጠው የሚል ነገር አለው ብዬ እኔም እተባበራለሁ በዚህ ሀሳብ። ኡስታዝ ምን ይላሉ?
ዘካ ስጥ የተባለው ዘካን ገንዘብን ሀብትን ቁጭ ብሎ ነው ያገኘው። ለፍቶ ማስኖ እኮ ነው። ለፍቶ ማስኖ ያገኘውን ገንዘብ አላህ ዋጅብ አደረገበት።
ልክ ነው። እሱን
ከገንዘብህ ዘካ ስጣለ። እሱም ብቻ እንደገና ደግሞ ሀጅ ማድረግ አለብህ አለ።
በአመት አንዴ ነው።
ተገንዘብ እኮ ነው። ገንዘብ ዝም ብሎ አይገኝም። ስለ እውቀትም ብዙ አይገኝም። ስለዚህ ለሌለው ማካፈል አለብህ። ትርፍ ጊዜ ካለ ጊዜህን ማገዝ አለ፣ አየር መስጠት አለብህ፣ ጊዜ መስጠት አለብህ። አዎ እንግዲህ አንተ አሁን አንድ ባቡር ወይ አንድ አውቶቡስ ላይ እንግዲህ እውቀት አነሰውና ሹፌሩ አዲስ ነውና ሰው ሊገለብጥ ነው፣ ገደል ሊገባ ነው፣ እያየህ ዝም ትለዋለህ፣ ትታዘባለህ። ራስህን ህዝብን ማዳን አለበት። እስኪ አንዴ ለቀቅ አድርግልኝ፣ ይሄን አቀበቶን ላውጣህና እሰጥሃለሁ፣ ቁልቁለቱን ላውርድህና ማለት አለብህ።
እንደማይችል ማሳየት እንፈልጋለን እኛ በጣም እኔ ባይዞ ይሄ ነገር ብዙ ነገሩ እኛ አካባቢ ብቻ ያለ ይመስለኛል። ባህር ማዶ that much እንደዚህ ይሄ ችግር ያለ አይመስለኝም።
ያጋራሉ።
አላቅም። እኛ አካባቢ ግን ትንሽ ከባድ ነው ሸህ፣ ማሳየት አንፈልግም። ሁሉንም ነገር ያው እንደዚህ አፍነን ነው የምንሰራው።
ለዚህ እኮ ነው አላህ በረካ የሚያሳጣው እኮ ለዚህ ነው። የእድሜ በረካ የእውቀት በረካ ይጠፋል። ስትሰጥ አላህ ይሰጥሃል፣ እውቀትን ይባርክልሃል። እና እውቀት አለህ፣ ምን ዋስትና አለህ ለእውቀትህ?
አላህ
አላህ ካልበረከልህ ስንት ተምረው ተመርቀው ያበዱ እያልኩ
ሀቅ ነው።
ስለዚህ መምሸት መንገቱን የማያውቁ ብዙዎች አሉ። አእምሯቸውን ይዝባቸዋል። ስለዚህ ሰው ያለውን ነገር መለገስ መስጠት አለበት። በሙያው መለገስ እየታዘበ ዝማት የለበትም። እሷን ሴቷን ብትሆን ጎረቤቷ ስታጠፈው እያየ ዝም መርዳት አለ።
ስለዚህ የሙያ ስስትም አለ እያልን ነው።
ሙያውን መስጠት ትልቅ ሰደቃ ነው። ማንኛውም ማካፈል እከሌ እኮ እንደዚህ አለች ናት እንደዚህ ናት እከሌ እኮ እንደዚህ ነው ያው ተመታዘብ እሱ ማማት ነው። እውቀትን መስጠት መዝራት ያለህን ነገር ሰው ያለው ነው የሚሰጠው አይደለም። ያለህን ስጥ ላላህ ብለህ
መከልከሉ ቅጣት አለው ነው የሚሉት።
አዎ ያስቀጣል፣ ያስጠይቃል።
ከአላህ ዘንድ ያስቀጣል፣ በጣም ጀዛኩሙላህ ኸይር። በነገረ ቁጥር
እና ወደ ሸህዮ ልመለስ።
እሺ
ሸህዮ ካነ በኺለን ቢጡዓም ሰው ጋር መብላት አይወዱም።
ደበደቡታል።
ሲበሉ እንኳ ሰውየው ሸህየው ሰው እንዲያቸው አይፈልጉም። ኢዛ ረአ ዶይፈን እንግዲያ ሲመጣ እንግዲህ የሰው መገለጫው ብዙ ነው። ተፊቱ ፍትፍቱ ይባላል። ፊቱን የሚያኮፋትር አለ፣ የምታኮፋትር አለች። ፊት ነሳችኝ ይባላል እኮ ፊት ነሳኝ ይባላል። ትልቁ መስተንግዶ ፊት ነው። እና እንደዛ መሆን ሲገባ ሰውየው ደግሞ የባሰባቸው احمر وجهه ጭራሽ ቀለም የተነከረ ይመስላል ፊታቸው፣ አይናቸው ይቀላል፣ አፍንጫቸው ያብጣል፣ ይቆጣሉ እንግዳ ሲመጣባቸው። ይሄ ከባድ በሽታ ነው። እና واختلفت عيناه አይናቸው ይጉረጠረጣል። እና وأصبح يضرب بسوط እንደውም ይገርፋሉ። የሚጋረፉበትም ጊዜ አጋጣሚ አለ። በሳምንት ነክተነዋል። إذا قدمت امرأته الطعام ምግብ ካቀረበችላቸው ምን ይላሉ? أغلق الباب سك الباب ይላሉ። በሩን ዝጊው።
በሩ ይዘጋል፣ ይበላሉ እንጂ እሷንም እንብላ የሚላት አይመስልም።
አላሁ አለም።
ሁልጊዜ እንደዚህ ነው። በር ተዘግቶ ነው። ተተንኳኳ ቶሎ ምግቡ ይነሳና በሩ ይከፈታል።
ግን የእሳቸው በጣም በጣም
እና አንድ ቀን አቅርባላቸው እየበሉ እያለ ዝግ ማለትን ረስተዋል።
ቅድመ ሁኔታውን ሸርጡን ረስተዋል።
እሷም ረስተዋለች። በሩ ክፍት ነበርና እንግዲህ ስስታምነታቸው የሚያውቅ ጎረቤት ሰው አንድ ምስኪን መጣና ፈቅተሐመ ዶይፉን ጥሶ ገባ በሩ።
መብራት ጣሰ ማለት
ወደ ተላዓለ እንደውን አቅረብ ሳይባል እንደው ታጥቦ ብላ እንዴት ተባለ ቁጭ አለ።
የፈጠው friction አስበው። ቁጭ አለ። ከምግቡ ጋር ይተዋወቃል።
በጣም ጀግና ነው።
እሳቸው ጋር
እሷን ባላቀ ምግቡን አቋል።
ምግቡን አቋል ያሳደገው
ስንት ዓመት ዘግተው በሉ አይደል?
ምግቡ ያሳደገው ነው።
ፈጀዐለ የእኩሉ ወገዲበ ሸይኹ በጣም ተቆጡ፣ ተናደዱበት። ወቃመት ቅያመቱ ቅያማው ቆመባቸው እና በልቶ ጨረሰ። ተጨረሰ በኋላ ሊለቁት እንዲህ ቃመ ሸይኹ ወጃአ ቢሐብሊን ገመድ የሆነ አመጡ።
ሊገርፉት ነው እንደ ሉቅማን ነው።
ፈሸደ ዶይፈ የደሁ ዩምና ቢርጅልህ ልዩስራ ቀኝ እጁንና ግራ እግሩን እንዳርጎ አሰሩት።
ለምን በላህ ነው።
ተዛ ሊገርፉት ነው። ወላሂ ላ አትሩክ ካሉት ሙሉ ሌሊት ታስረህ ታድራታለህ አልለቅህም አሉ። ገረፉት። ለምን? አዎ تؤذي المسلمين ህዝብን አስቸግራል፣
አዛ ታደርጋለህ።
እሳቸው ለህዝብ ብለው እኮ አይደለም። በቃ ይሄ በዚህ ልምድህ ስንቱ ሰው አስቸግረሃል። እየጣስክ እየገባህ ዝም ብለህ የቀረበውን እየበላህ ሰው አስቸግረሃል። የታባክንስ ብለው ገረፉት አድርገው እና فحبسه حتى صلاة الفجر
ያ አላህ
ذكره أهل العلم فيما ذكروا እና ይሄ ሸህ አለመታደል እንጂ ነብዩ ባሉበት ዘመን ነው የተፈጠሩት።
በሰሃባ ታቢዒ ናቸው።
ታቢዒ ናቸው ማለት شوف እና በሀያት በአካል አለመገናኘታቸው
እንጂ ዘመናቸው አንድ ዘመን ነው።
አቡ ሙስሊም ኸውላኒ እንደነዚህ እንደነ አህመድ ነጃሽ ከነብዩ ጋራ በአካል አለመገናኘት ነው እንጂ ቢገናኙ ኖሮ ሶሃባ መሆን ይችሉ ነበር።
የሚገርም ነው።
እና ኢልሙን የወሰዱ ከሶሃባዎች ነው። እና አብዱላህ ብን ዑመር የነ አልይ ደረሳ ናቸው። የነ ኡበይ ብኑ ከዕብ ደረሳ፣ የነ አቡ ዘር ደረሳ፣ የነ አብዱላህ ብኑ መስዑድ፣ የዙበይር ብኑ አዋም የሌሎችም ደረሶች ናቸው። ቁርአንም የቀሩት ተፍሲሩን ሐዲሱን የቀሩት የነ ዑስማን ብኑ አፋን የእነዚህ ደረሶች ናቸው ማለት ነው። ታብይ ናቸው። وسافر إلى البصرة ወደ በስራ ኑሮ ሂደው ይኖሩ ነበረ በዑመር ዘመን ማለት ነው። واستعمله علي بن أبي طالب አልይ በኸሊፋ በነበሩበት ጊዜ እዛው አሚር አደረጓቸው፣ የበስራ ቃዲ አደረጓቸው። ዓሊም ናቸው እኮ እና ዓለም አቀፍ ዓሊም ናቸው። ለኢስላም ትልቅ መሰረት ጥለው ያለፉ ናቸው። علامة الفاضل قاضي البصرة اسمه ዟሊም ኢብኑ አምር ይባላሉ። ስማቸው ዟሊም ኢብኑ አምር። በዚህ ስም ብዙ ጊዜ አይታወቁም። በቅጥል ስማቸው ነው፣ በኩንያ ነው የሚታወቁት። እና በሚታወቁበት ስም አቡል አስወድ አዱአሊ ይባላሉ። አቡል አስወድ አዱአሊ النحوي كان ذا عقل ولسان وبيان የእውቀት የአእምሮ የብልህነት ሚና ነበራቸው። እናም وهو أول من وضع ለኢስላም ትልቅ መሰረት ያስቀመጡ አረበኛ ቋንቋን وقد أمره علي አልይ ናቸው ሀሳቡን ያቀረቡት። እባክህ ይሄ ሰዋሰው ቋንቋ አረቡ ትክክለኛው original ኡ አረቡ እየተበከለ ነውና እየተበላሸ ነውና manual አበጅለት ለእያንዳንዱ ቃላት የቁርአኑ የሐዲሱ ቋንቋ እየተበላሸ ነው። ስለዚህ እውቀቱን ለማቆየት ቋንቋውን ለማቆየት manual ያስፈልገዋል። እያንዳንዷ ቃል አንዲት ቃል ምንድነው መነሻዋ? ቃለ ከሆነ የቃለ አስሉ ምንድን ነው?
መስደሩ ምንድን ነው? ምንጩ ምንድን ነው የሚለውን ለዚህ የሆነ ነገር አብጅለት ብለው ህግ ኃላፊትና አልይ ሰጧቸው። እናዘጋጁና ይሄን አዘጋጅቻለሁኝ ብለው ለአሊ ሰጧቸው። ሳንሱር አድርገው አንተ አየት አየት አድርገው እስቲ ያሏቸው እና አልይ አዩ። ካዩ በኋላ ምን አሉ? አልይ ረዲየላሁ ተዓላ አንሁ ما أحسن هذا النحو አሉ፣ الذي نحوت አሉ። ይሄ ያዘጋጀኸው ነሕው ምን ያማረ ነው አሉ። ከጠበቅኩት በላይ ነው አሉና فسمي النحو نحوا በዚህ የተነሳ ነሕው ተባለ። ይህ ነሕው ማለት የቁርአን የሐዲስ ምስጢር ማወቂያ መሳሪያ manual ተዘጋጀ። ይህን ያዘጋጁ ሸኽ ናቸው። እንግዲህ በዚህ እኔ ስም መጥቀሱ ብዙም አይመቸኝም። ታላላቅ ዑለማዎች ይህ ስስት ሰው አይመርጥም። በዚህ ስስት እንዲያትለከፉ ኢማሙም ሙአዚኑም ሸኹም ዳዒውም ነጋዴውም ሁሉም ያለው ሁሉ ይሰብበት ለማለት ተፈልጎ ነው እንጂ ብዙ ጊዜ ስም ጠቅሶ ዲዕዋ ማድረግ አይመችም።
እንዲነበሩ ማለት ልክ አይሆንም።
አዎ። እና
ስማቸው ግን ዟሊም የሚል ነገር
ዟሊም ብኑ አምር ያው እንግዲህ በጃሂሊያው ጊዜ
ስማቸውና
በጣም አይ ዟሊም የሚለው እንዴት ገርሞኝ ነው ትንሽ።
ተሰጣቸው
ማን አቡ ሂማር የሚባል አለ አይደለም? ሂማር ወልዶ እኮ አይደለም።
እንደው ትንሽ ወጣ ያለ ስም
ኪላብ የሚባል ሰው አለ፣ ጎሳ አለ። እና በጃሂልያው ዘመን ይሄ የተለመደ ነገር ነው። ለማንኛውም በቀደም 20,000 ብር አለኝ ብለህ ነበረ። ሰጠለት ሰጠለት ዝም ብለህ አስቀምጠዋል።
ወይስ አሁንም አለ? አንዲትም እህት ኡስታዝ 40,000 ብር አለኝ ዘካ ላውጣ ብላለች።
ስንት ሰጠለት? 20,000 ብር አለኝ ብለህ ነበር። ስንት ሰጠህ? ከዛ
እኔ እንደ ምሳሌ ነው እኮ ያነሳው።
አይ ያለውን ነው እንግዲህ።
ችግር የለም። ስንት ልስጥለት? ስንት ብሰጥ ነው ትክክል የሚሆነው ነው እኮ የኔ ጥያቄ።
ስንት እንደው አንተ 20,000 አለህ፣ ሌላው ደግሞ ሁሴን ደግሞ 20 ሚሊዮን አለው። ሁሴን ከ20 ሚሊዮን ሰደቃ ሰጠ፣ አንተ ከ20,000 ብር ሰጠ። ያንተ ሰደቃ ይበልጣል
ከ20 ሚሊዮን።
ከ20 ሚሊዮን እሱ ብዙ ስላለው ነው የሰጠው። አንተ ደግሞ ከዚቹ ከደሞዝህ ካለችህ ከልጆችህ ተኽሸል ፈቅረ ወተእመሉ ልጊና አላሉ ነቢያችን ሰለላሁ ዐለይሂ ወሰለም ወአንተ ሶሒሁን አዩ ሰደቀቲ አፍዶሉ አላቸው። ከሰደቃው ሁሉ በላጩ ምንድን ነው ቢላቸው ጤነኛ ሆነህ አሉ። ጤነኛ ሆነህ የምትሰጠው ነው። ተኽሸል ፈቅረ ድህነትን እየፈራህ ወተእመሉ ልጊና ብዙ ምኞት አለ ደግሞ ሀብታም የመሆን ቤት የመስራት ብዙ የጎደለ ነገር አለ።
ሀብታም የመሆን
ፍላጎት አልተሟላም። ብዙ ቀዳዳ አለ።
ድህነቱም ያሳስብሃል እዚህ ውስጥ ደግሞ
ያሳስብሃል። እንደገና ጤና ነህ። ህመምተኛ ሆነህ የምትሰድቀውና ጤነኛ ሆነህ የምትሰድቀው አንድ አይደለም። ተታያዝክ በኋላ ለመለቀቅም የምታደርገው ነገር ነው። ተይዘሃል ወይንም ተሞኩም እኔ ሰርዶ አይብቀል አይነት ነገር ነው።
በጣም የሚገርም ነገር ነው።
ከታመሙ በኋላ የሚታሰብ ሰደቃ ጤነኛ ሆነህ የምትሰጠው ባለችህ ነገር እንግዲህ ሰበቀት ድርሃሙን ዋሂድ ይባላል እኮ 100,000 ቀደመችው ይባላል እኮ።
ባለችህ ነገር
100,000 ሰደቃን አንድ ብር ትቀድማለች። ንያና ኢኽላስ ነው። ካለች ነገር መስጠት እየበለጠ ነው። እና ለማንኛውም አሉ ولا تمهل አሉ ነቢያችን ሰለላሁ ዐለይሂ ወሰለም حتى إذا بلغت الحلقوم በዛሬ በነገ ያለህን ሳትሰጥ ነፍስ ልትወጣ ጉሮሮህ እንዲያደርስ
እንዳለህ በቃ ቶሎ
እንዳለህ ቶሎ ስጥ። የዛን ጊዜና ለከሌ ያን ያክል ለከሌ ያን ያክል ብትናዘዝ ተቀባይነት የለውም።
ገርገራ ውስጥ ከገባ በኋላ
አሁንማ ላከፋፈለው ሚስትህንም ልድራት ተነስቻለሁ ምን አገባ ካገባ ነው የምትለው። كلا إذا بلغت التراقي አሁን ነው እንደ መስጠት እስከ ዛሬ የት ነበርክ ትባላለህ። ያ ማለት እንግዲህ ወስያ መናገር አይቻልም ማለት አይደለም። የመናገር እድሉ አለው ህጉና ስርዓቱን በጠበቀ መልኩ። ግን በቁም ያልሰጠኸውን ጤነኛ ሆነ ያልሰጠኸውን እዛች ሞት አፋፍ ላይ ሆነህ ለከሌ ስጡልኝ ለከሌ ስጡልኝ ለከሌ ብለህ ብታከፋፍል ተቀባይነት የለውም። አዎ ተቀባይነት የለውም።
ስለዚህ በምትሮጥበት ሰዓት አሁን 20,000 ባለችበት ያለህን ነው የሰጠኸው እያሉኝ ነው።
ጉልበት ባለ
አሁን አንተ ካለህ ላይ ነው 20 ሚሊዮን ነው ያንተ። የኔ ባለ 20 ሺው
ሁሉንም አይደለም እኮ ቀድመህ ነው።
ያንተ ትቀድማለች።
ቆይ አንዴ ሁሴን
ሁሉንም ሚስት ወይስ ኡስታዝ ከ20,000 ብሯ ነው
እኔ እያልኩ ያለሁት እሱ ካለው ላይ ነው የሰጠው፣ እኔ ደግሞ ያለኝን ነው የሰጠሁት። ልዩነቱ ይሄ ነው። ያለኝ 20,000 ብር ነው፣ ያለኝን ሰጠው። አንተ 20 ሚሊዮን ነው ካለህ ላይ ነው የሰጠኸው ነው።
ሀቅ ነው።
አዎ አልሰማህም እንዴ? ነቢያችን ሰለላሁ ዐለይሂ ወሰለም አለ አንድ ሰው እየመጣና ማታ ሰዓት ማደሪያም የለኝ እራትም የለኝ አላቸው። ሚስቶች ዘንድ ላኩ። አንድ እንግዲህ ያለ እራት ይዤ ልምጣ ወይ እራት አለ ወይ ብለው ነቢያችን፣ ሁሉም ሚስቶች ደግሞ የለም ብለው መሰጡ። ለምን ነው የሌለው? እንግዲህ ወህይ የሚወርድበት ቤት ነው። አላህ ቅርባቸው ነው። ዱንያ ከልክሏቸው አይደለም፣ አልፈለጓትም እንጂ። ምነው ቁመናም ብቻ አይደለም የሚያስተምሩት፣ ድህነትንም እንዲያሳስተን፣ እንዲያንሰርቅ፣ እንዲያኗሽ። ተምርና ውሃ ብቻ ነው ነብዩ ቤት ያለው። ለምን ነው? አራያ ናቸው በሁሉም ነገር። እና ሀብታም መሆን መታደል አይደለም፣ ድሃ መሆን ደግሞ መናጢነት አይደለም፣ ፈተና እንጂ። ይሄን ሊያስተምሩ ፈልገው ነው። እና የለም ሲሏቸው እንዲህን እንግዲህ የሚወስድ ማን ነው ዛሬ አሉ። ጀማውን አዘዙ። መስጂድ ያለው ይሄ ወራት የለኝም እያለ ነው፣ ማነው የሚያሳድረው? ማነው ራት የሚያበላው ሲባል አንዱ እኔ ያለሁ አለ። እና ይዞት ሄደ። ይሄ ሰውዬ አቡ ጦልሓ ነው ይባላል። አቡ ጦልሓ ይዞ ሄደና فقال يا رسول الله أنا አለ። فانطلق به إلى رحله فقال لامرأته هل عندك شيء አላት። እንዲያው ራት ይሆን ይኖርሽ ይሆን? እንግዲያ እኮ ይዤ መጥቻለሁኝ፣ የኔ ሳይሆን የረሱል እንግዲያ ነው አላት። شوف قالت لا አለች፣ አልነበራትምና ነው እንጂ إلا قوت الصبيان አለች። የልጆቻችን ራትና ሽራፊ ነገር ናት ያለችው፣ ሽራፊ ዳቦ ናት ያለችው።
ለእንግዳ የሚሆን
ለእንግዳ የሚሆን ለአንተም ለእኔም የሚሆን የለም፣ የልጆቹ ናት አለች። قال ምን አለ ተዛ فعلليهم بشيء አለ። እንደ እባክሽ አታለያቸው ልጆቹን፣ የአንድ ቀን እራት ቢቀርባቸው ምን ይሆናሉ? እንግዲህ ይብሳል። أي إذا أراد الصبية العشاء فنوميهم አስተኛቸው፣ አጫውቻቸው፣ እንቅልፋቸው ይመጣል። በቃ አለቀ ነገሩ። ስለዚህ አታለያቸው። شوف ልጁን አታሉ እንግዲያ ማስተናገድ። فأطفئي السراج አላት። ቁርስ ያችን ራቲቱን አቅርቢና ማብራቱን አጥፊው አላት። እንግዲያው ፊት ባሏ ፊት ተቀረበ በኋላ አብረው ሊበሉ ነው አይደል? ማብራቱን አጥፊው አላት። ምን ማብራቱ እያለ በጋራ ለመብላት ለሁለት ሰው አትበቃም ራቲቱ። ይሄኛው ባለቤት እየበላ ሆኖ ይላል ዝም ብሎ ባዶ አፉን፣ ያንኛው እየበላ ነው። شوف እዚህ መካከል ያለው አላህ ብቻ እኮ ነው። በልተው ተጨረሱ በኋላ ተነሳች፣ ማብራቱን
ኩራዙን
ጨርሰናል አላት። አብራቱ አበራች እና የዛን ጊዜ ጠዋት መቼም ፈጅር መሄድ አይቀርም። ፈጅር ሲሄዱ ነቢያችን ምን አሉ? እሳላቸውና فقال قد عجب الله عز وجل አሉ። አላህ ዛሬ ተገርሞ አደረ አሉ። ተገርሞ ሲባል እንግዲህ እንደኔና እንዳንተ መገረም አይደለም፣ ሊገባን በሚችል ቋንቋ ማናገሩ እንጂ ሐቂቃው እንዴት እንደሆነ የሚያውቀው አላህ ነው። ለማንኛውም ተገርሞ አደረ አሉ። من صنيعكما بضيفكما አሉ። ባልና ሚስት እኮ ናቸው። በሰራችሁ ስራ በእንግዳችሁና በእናንተ ርበር ደርሶኝ አደረ አሉ። በወህይ መጥቶልኝ بضيفكما الليلة አሉ። وأنزل الله تعالى አላህ አወረደ የቁርአን ምን ብሎ ويؤثرون على أنفسهم شوف ከነፍሳቸው አብልጠው የሚያው እንግዲያውን አብልተው ጦም ያደሩ ولو كان بهم خصاصة ምግቡን ቢፈልጉትም የመብላት ፍላጎት ሀጃ ቢኖራቸውም ልጆቻቸውም ጦም አደሩ፣ እነሱም ጦማቸውን አደሩ። ለአላህ ብለው እንግዲያውን አብልተው አየህ፣ አይገርም? ومن يوق شح نفسه እንደዚህ ነፍሱን ሻሂነቱን፣ ስስቱን፣ ስግብግብነቱን፣ ራስ ወዳድነቱን ያሸነፈ የረገጠ فأولئك هم المفلحون ፈላ ነጃ ስኬታማ የሚሆኑት እድሉና ስኬቱ ለነሱ ነው አለ አላህ። አላህ ከነሱ ያርገን። شوف እንግዲህ ምን ያክል ያለው ነው ቸር የሚሆነው። ተቻልክ እስከዚህ ድረስ መር ትችላለህ፣ እስከ ጥግ ድረስ።
በጣም የሚገርም።
ويطعمون الطعام على حبه على حبه ምግቡን እየፈለጉት መብላት ወይንም ደግሞ على حبه የአላህ ውዴታ ብሶባቸው ከምግቡ ይልቅ የአላህ ውዴታ በሰባቸውና مسكينا ويتيما وأسيرا እንግዲህ ሶስት ቂጣ የምትሆን ዶቄት ነበረች ይባላል። ያችን ባሳር የተገኘችው ባልና ሚስት ናቸው እኮ፣ እንዲያውም አልይና ፋጡማ ምናቸው ይባላል። እና ጠዋት ቁርስ ሊበሉ ቂጣ ጋገሩ። አንድ ቂጣ ለሁለት ማን ነው። ቂጣው ወጥቶ ሊበሉ ሲሉ አላህ ሲፈትን ምስኪን መጣባቸው፣ ቆመባቸው። ከዛችም ሸርፈው መስጠት ይችሉ ነበረ።
እንዲያለች ቂጣዋን ያላ ሰጡት። ሁለተኛ እንጋገር አሉ። ደግሞ ሁለተኛ ጋገሩ። በስላ ቂጣው በስሎ ተወጣ በኋላ ሊበሉ ሲሉ ደግሞ ምን መጣባቸው? የቲም መጣባቸው። የሞት ልጅ አንስተው ሰጡት። ቆርሰው እኮ አይደለም። ሶስተኛ ደግሞ አንድ ቂጣ ምትሆን ቀረች። ያችኑ ጋገሩ። በስላ እንዳለቀች ደግሞ ሊበሉ ሲሉ አስር መጣባቸው። ተስር ቤት የወጣ ምርኮኛ እንደዛ ነው ሲላቸው ሰጡት። ወዩጢሙነ ጡዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ። ይሄ ቁርአን ወረደ። ሹፍ ከዚህ የበለጠ ክብር አለ? ራሳቸው አብልጠው ሰውን የሚያው ወገን የሚደርሱ ሁሉ እስር ናቸው። ዙህድን አላህ ይወድ፣ ሰውም እንዲወደኝ አላህም እንዲወደኝ ይፈልጋለሁኝ አላቸው ነብያችን። አላህ እንዲወድህ ተፈለግ ازهد في الدنيا አሉ። ዱንያን ቀልብህ እንዳታስገባ ኪስህ እንጂ ዱንያ ቀልብ ተገባች አደጋ ነው። ለዱንያ ብለህ የአላህን ትእዛዝ እንዳትጥስ እንዳታሳልፍ አሉት። እና ሰው እንዲወድህ ተፈለክ ደግሞ ايأس مما في أيدي الناس ተሰው አትከጅል አሉ። ተሰው አትከጅል፣ እናትህም ብትሆን ወንድምህም ቢሆን አጎትህም ቢሆን ሰው ሁሉ ይንቅሃል እንጂ አያስከብርህም። ተሰው አትከጅል አሉት። እና ተሰው መከጀል በጣም አደጋ ከባድ ነገር ነው።
ፋታ ረፍት ወጥተን እንመለስ። በጣም ገራሚ ታሪኮች ናቸው። ይሄ እንግዲህ በምድር ላይ የሆነ ነገር ነው አሁን የተነገረን፣ just ዝም ብሎ ተረት
አላህ ያጸደቀላቸውም በእነዚህ ሰዎች። አሁን የአሊና የፋጡማም የዛም የአቡ ጠልሃም በጣም አላህ ያጸደቀላቸው ናቸው። ይሄ ትልቅ ነገር ነው፣ ለእኛም ትምህርት ይሆናሉ። ካፍታ ቆይታ በኋላ ተመልሰን እንመጣለን። ካቆምንበት እንቀጥላለን ኢንሻአላህ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ከሚስ ምሽት ስስትን በማስመልከት ሀሳብ መለዋወጣችንን ቀጥለናል። ከዛ ባሻገር በምድር ላይ የተስተዋለ የታየ የሚገርም ማንነት የመስጠት ተፈጥሮን ለማስተዋልም ሞክረናል። ስለ እንግዳ ስለተነሳ አንድ ጥያቄ ነበረኝ ሸህ፣ እንግድነትን በሚመለከት። እንግድነት አሁን ያ ሰው መጥቶ እራት የለኝም ብሎ ተናገረ። አቡ ጠልሃ ረዲየላሁ አንሁ ይዞት ሄደና ቤት ውስጥ ያፈራውን ተመገበ። እንግዳ ኸይር ነው አለው። ቤት ሲመጣ ይዞ የሚመጣው ብዙ ኸይር አለ። ሲወጣም መልክተኛው ሰለላሁ ዐለይሂ ወሰለም እንደነገሩን ብዙ ነገር ነው ይዞ የሚወጣው ይባላል ከጀርባ። አንዳንድ የእንግድነት ታሪኮች ላይ የምንሰማሁኝ እንግዳ ሆኖ ይሄድና አንድ ሰው ቤት፣ አሁን እኛም ብንሄድ እንገባለን ቤት ውስጥ ቤት ያፈራውን ነው የሚያቀርብልን። እንግድነት የሄድንበት ቤት መሰለን እኔ አሁን ጨጓራ ሊያመኝ ይችላል። ቀይ ወጥ ሲመጣ አልጫ የላችሁም እላለሁ። ወደ መኝታ ደግሞ ሲሄድ ትራሱን ዳበስ ዳበስ አደረገውና እንትን ያለ አሁን አንዳንድ ሰው በተፈጥሮ ከፍ ያለ ትራስ የሚፈልግ አለ፣ ደግሞ ዝቅ ያለ የሚፈልግም አለ። እኔ እሱ ይመጣል ብዬ አላዘጋጀውም። ምናልባት እኔ በብሎን
እኮ በቅድም ተነጋግረዋል እኮ እንዲህ ያለው እንግዲህ ማስወጣት ትችላለህ። አባረው ይሄ
የቅርብ ዘመድ እኮ ነው ኡስታዝ።
አምቦ ውሃ ጠጣም ካለ
የቅርብ ዘመድ እኮ
መጥቶ ነበር እንደ እርሶ ጋር።
እኔ ስጋ በሰራው እንጂ እኔ ሽሮ አልበላም ካለ ማስጠራርግ ማስወጣት።
ምንድን ነው ሽሮ? ለእንግዳ ሽሮ ነው እንደሚቀርበው። እኔ አንተ እንደምትመጣ ምን አሳወቀኝ?
ቤት ያፈራውን
አንተ የምትበላውን ነው እኮ ሌላ
በፍሪጅ አንተ ክትፎ ደብቀህ ሽሮ እንዳታቀርብ አላህ ይታዘባል።
እንዴ በእለቱ አልሰራሁም። ስጋ አለኝ ችግር የለም። ግን በእለቱ
አትደብቅ። ማርም ይሁን ምንም ቤት ያፈራውን አትደብቅ፣ ስጥ፣ አቅርብ።
መች ደበቅኩኝ ሸህ? ግን በፕሮግራም ነው እኛ ቤት የሚበላው መሰለን። አሁን ሴም መጣ ድንገት ዛሬ የምንበላበት ዛሬ መሰለን ድንች ከሆነ አዎ፣ ይሄን ፍሪጅ ውስጥ ስጋ ደብቀህ ምናምን ማለት አለበት እንዴ?
የተሰጠውን መብላት ነው እንግዲህ። የለበትም። እሱን የሚለው አላህ ብቻ ነው የሚያውቀው፣ አላህ ብቻ ነው። ስለዚህ የተደበቀውን
ግን ካለ ግን የተሻለ ነገር ለእንግዳ መስጠት ያስፈልጋል።
በለጠ እሱማ የተሻለ ነው።
Okay።
የነቢዩላህ ኢብራሂም ሱና ነው። አልሰማህም?
አዎ።
እንግዶች ሲመጡበት هل أتاك حديث ضيف إبراهيم እኮ ነው። እንግዶች መጡበት። እንግዲህ ስራፊል፣ ሚካኤል፣ ጅብራኢል ሶስት ናቸው፣ አራት ናቸው፣ ሩፋኤል የሚባል ነገር አለ። አላሁ አለም። መጡ፣ ገቡ። በኋላ قوم منكرون አላወኳችሁም እንደው ግቡ አሏቸው። ገቡ። ተገቡ በኋላ فراغ إلى أهله አለ ኢብራሂም ወደ ጓሮ ከባለቤቱ ጋር ተመካከረና ወይፈኑን አረደው፣ ጠብሶ አቀረበላቸው። ሰበላቸው እየበሉ አለ ألا تأكلون አበሉም እንዴ አላቸው። እና فأوجس خيفة منهم ይላል።
እንዲያው ፍርሃት ምንም ነቢይ ቢሆን ቤትህ መጥቶ አርዲህለት አልበላም ሲል የሚሰማ ስሜት ምን ይመስልሃል? ምን አስቦ የመጣ እንግዲያ ነው። እንግዲህ እየሳቀ እየተጫወተ መብላት ሲገባው ዝም ማለት፣ አልበላም ማለት፣ አበሉም እንዴ መብላታቸው አሳስበውና አፈረ፣ ፈራ። እዚህ ላተኸፍ ባለቤት አትፍራ አሉት። እኛ ስለማንበላ ነው አትፍላ አትፍራ፣ እኛ የመጣ ነው እና ኑበሽሩከ ቢጎላሚን ዓሊም አሉሃ። በፊትም 13 ዓመት በፊት ብስራት መቶ ነበረ። ቢጎላሚን ሐሊም ኢስማኤል ሲወለድ ማለት ነው። ሐሊም የሆነ ልጅ ታዞልሃል፣ እንኳን ደስ አለህ። አሁን ደግሞ ዓሊም የሆነ ልጅ ኢስሐቅ ልትወልድ ነው፣ ይህን ልናበስር ነው ኢስሐቅ አሏቸው እንግዶቹ። ለማንኛውም ነቢዩላህ ኢብራሂም ያለ እንግዲያ ስለማይበሉ ወጣ ብለው እንግዲህ ያፈላልጉ ነበር። ምስኪን አንዳንድ ጊዜ እንዲያው መላኢካም ሰው መስሎ ይመጣላቸው ነበር ይባላል። ተላለም ሰው እኔ ጋራ ቁርስ ብላ ብለው ይዘውት ይሄዳሉ። እዛ ቁጭ ብለው እሳቸው ሲበሉ ጥቂት አባላልቷቸው ሳይበላም ጥሏቸው ይሄዳል፣ ይሰወራል። እስከዚህ ድረስ ነበረ። ስለዚህ ያለህን አትደብቅ። እንዲህ ያለ ደግሞ አስቸጋሪ እንግዲያ ተሆነ ክብረ መሳፈሪያ ያለኝ ስጠኝ፣ ያንን ግዛልኝ፣ ይህን ስጠኝ። የዚያራ ነው የመጣው፣ ንግድ ነው የመጣው። ተተሳካለት ጥሩ፣ ካልተሳካለት መስላል።
ከባድ ነው ማለት የማታ ልብስህን አይቷት ቤት ማለት ነው።
ከጅሎ
እልቅ ሌላ ታሪክ ልንገርህ። እልቅ አላህን ፈሪ ሌባ።
መርሃባ።
አላህን ፈሪ ሌባ።
አዎ።
ጉድ። እሺ።
ቂሶቱ ሊሲን ተቅይ፣ በጣም አላህን የሚፈራ ሰው ሌባ፣ የሌባ ታሪክ።
እሺ መርሐባ።
አላህን ፈርቶ ነው የሚሰርቀው።
አይደለም፣ ርዕሱ ሊያስብልህ ይችላል። እና የሰውዬ ወጣት ነው፣ ልጅ ነው፣ የቲም ነው። ዕልም ቤት ተድሮ ይቀራ ነበር በሸዩ ሲቀራ የጉርብትና ሐቅ፣ የየቲም ገንዘብ ሐራም ነው፣ ዙልም ሐራም ነው፣ የጎረቤት ሐቅ ሐራም ነው ምናምን ተማረ ተማረ ተማረ። ሸዮ ሲመክሩ ባካችሁ ስራ ፍጠሩ ይላሉ። ላተኩኑ አለናስ ሸክም አትሁኑ፣ ለእናት ለአባታችሁ እንኳ ቢሆን እገዙ፣ ስራ እገዙ፣ ስራ ፍጠሩ፣ ቢቻል ቢቻል ስራ ፍጠሩ፣ ካልተቻለ የአባቶቻችሁን ስራ ስሩ፣ በሰው ትከሻ አትኑሩ። ገበሬ ከሆነ አንተም ገበሬ ሁን። መቼ አባት ያየው ቀላልና ስራ መፍጠር ካልቻልክ፣ ነጋዴም የሆነ ያንን ንግዱን፣ ጫማ ሰፊም ከሆነ አባትህ ጫማ ሰፊ ሁን፣ ሸማኔም ከሆነ ሸማኔ ሁን። ያን አባትን ስራ እየሰራህ ራስህን ቻለ። ለምነህና በሰው ትከሻ አትኑር፣ ዞልመህ አትኑር እያሉ ይመክሩ ነበር።
ዞልመህ አትኑር፣
እና እናቱ ሄድና የአባቴን ስራ መስራት ትፈልጋለሁ፣ አባቴ ምንድን ነበር ስራው አለ።
ያ አላህ።
አባቱ አልፏል።
አባቱ አልፏል። እናይቱ ደግሞ እንዲያው ምን ይሰራልሃል አለች። አላህ ይርሐመው ዘንለት ምላ አንዱ አርጋ ለማምታታት ሞከረች። መንገር አልፈለገችም። እሱ አርግለት ምናምን እንደዛ ነበር እንደዛ ነበር ነገር ንገረኝ አላት። አስቸገራት። ኧረ ተው ብትለው እምቢ አለ። ታልነገርሽኝ አለ። ግን አባተ ሌባ ነበር አለች።
ሙያው ሌብነት ነበር።
እና አስደንጋጭ ነገር ነው፣ አሳፋሪ ነገር ነው። የሸህዮ ነገር ግን ሸህዮ ነግረውታል።
ያው ነግረውታል።
በሰማው ነገር መጠቀም ነበረበት። የአባታችሁን ስራ ሀይ አድርጉ ብለዋል። እና አሰበ፣
ልስረቅ አልስረቅ፣
አሰበ አሰበ አሰበ። ተጎረቤት እንዳይሰርቅ የጉርብትና ሐቅ ወንጀሉ እጥፍ ነው። እንደገና በልፍ ብሎ ደግሞ የቲሞች አሉ። የቲሞች እንዳይሰርቅ የየቲም ገንዘብ ሐራም ነው። የሚሰርቀው አጣ በዙሪያው። ራቅ ብዬ ልሂድና እስኪ እንደው የሞላ የተረፈው ይሻላል የዲህ ከምሰርቅ ብሎ ራቅ ብሎ ሄደ ሄደ ሄደና አንድ ሰፊ ሱቅ አገኘ። ምንድን ነው የሚባለው? ሁሉ የሚገኝበት ይሄ ሱፐር ማርኬት ነው፣
መጋዘን ነው፣
ሱፐር ማርኬት።
ሱፐር ማርኬት። እዛ ውስጥ ገባ። ሲገባ في الفضة في الذهب ወርቁ፣ ብሩ፣ አልባሳቱ፣ ጫማው፣ ምኑ ምኑ የሌለ ነገር ዱንያ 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 በአይነት አለ እዛ ውስጥ።
ሞል ውስጥ ነው፣ ሞል ውስጥ ነው የገባው። ሱፐር ማርኬት ማለት
እዛ ማብራቱን አብርቷል። ሲያይ ይህን ሲጎበኝ ይህን ሲጎበኝ ይህን ሲጎበኝ ደግሞ ኪታብ ማገኘ የደረሳ ነገር
ይዞት
ያን ኪታብ ጋር ሲጫወት ሲል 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 ሌሊቱን ነጋ እኮ ነው። እንዲሁ ሲል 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 ደግሞ መዝገብ አገኘ እዛው አጠቃቀም። መዝገብን ሲያየው የዘካ ገንዘብ ነው፣ በየአመቱ ዘካ የሚወጣበት እና የ6 ዓመት ዘካ አልወጣም። ከዛ በስተፊት ያሉት ወጥቷል።
ለምን ይሄ ሰውዬ ዘካውን ያላዋጣው አለና እንዲህ አድርጎ ደግሞ እቃውን ሳይቆጥር ገመተው። አይገርምህም?
Scan አረገው።
አዎ፣ ይሄ እንግዲህ የዘንድሮ ዘካ ያለፈው አመት ዘካ ይሄን ያክል ሊደርስበት ተብሎ ደመረው። አንድ ጊዜ አሰላው። አላህ መፍራት አለበት ብሎ ይህን እያሰበ አስቦ ጨርሶ እንግዲህ የሆነ እቃ ይዤ እወጣለሁ ብሎ እያሰበ እያለ አዛን አለ። ፈጅር ሩቅ ነው መስጂዱ። አዛን ሲል እሱም አዛን አለ። ያላህ ትእዛዝ መቅደም አለበት።
አዎ እንዴ፣ አላህን ፈሪ አይደል እንዴ?
اتق الله حيثما كنتم እኮ ነው። اتقوا الله حيثما كنتم፣ የትም ሆኖ ትም ሆኖ አላህን ፍሩ ነው አለ። አዛን አለ ሁሴን። አዛን ሲል ሰውየው ሰማ፣ ባለቤቱ
እዛው ነው ያለው፣ እዛ ነው የሚኖረው።
ኧረ ሱቃችን ተከፍቷል፣ ማብራት ይበራል፣ ሰው አስቀምጠሃል አላቸው። ኧረ እኔም አላስቀምኩም። ባልና ሚስት ተደነጋገጡ፣ ተነሱ። ምንድን ነህ አለው። አንተ ነህ ባለቤት? አዎ። ያላ እንስገድ እንነጋገር።
ጉድ።
ያላህን ሐቅ እናስቀድምና ማንነት እነግርሃለሁ አለው። ውዱ አረገ። ስለዚህ ጠበቀው ኢማሙ እስከሚመጣ ድረስ። ኢማም መሆን ያለበት ባለቤት ነው። እንግዲያ ኢማም አይሆንም። ሁሴን እንኳን ሰው መስጂድ ሂደህ ኢማም መሆን ይቅርና ሰው ቤት ሂደህ ኢማም መሆን አችልም። ባለቤቱ ተጋበዘህ ነው።
ሸኽስ ቢሆን እንደው እንግዳው ሸኽ
100 ጊዜ ሸህ ይሆን ሸህ የሆነሳ እንደሆነ ባለቤቱ ይጋብዘው። እዛ ደግሞ ኢማሙ ተጋበዙ ትቀድማለህ፣ እኔ ይሻላለሁ ብሎ መቅደም ይሄም በገነንነት ነው። ምንም ይሁን ምንም ይሁን እና ያው ቅደም ሐቁ ያንተ ነው አለው። እና ቀደመ ኢማም ሆነ ሁሴን። ሱቅ የገባውን ሌባ ተኋላ አድርገህ ልታሰግድ ማለት ነው። አንተ ቢሆን አሰገድክ እንዴ? የፖሊስ ያለህ እገላለህ ያዙ ይልቀቁኝ ስትል ፈጅር ሶላቱ ያልፋል እንጂ። شوف አሰገደ። ተሰገደ በኋላ من أنت አለው። ማነህ? ከየት ነው የመጣኸው? أنا لص፣ እኔ ሌባ ነኝ። ገና ሌብነትን ልለማመር ነበር።
ለመጀመሪያ ጊዜ ነው።
እንደገና ደግሞ የሌባ ልጅ ነኝ አለ።
የልምድ ማነስ።
ገረመው ሰውየው።
ሌባ የሌባ ልጅ ነኝ አለ።
እና ታዲያ አዛን ለምን አልክ? እንደ ወቅቱ ደረሰ። አላህን ፈራው። ልሰርቅ ነው የመጣው? አዎ። ግራ ተጋባ። እንዲህ ያለ ሰው አላህን የሚፈራ ሰው ለምን ነው ዘካን ያልሰጠኸው? የ6 ዓመት ዘካ ቆርጠሃል፣ እዲያው በዝቶብሃል። ለምን አደ እንዴት አወቅህ? አለ። አይቼዋለሁ መዝገብህን እና ያለው ደግሞ አሁን ይሄን ያህል ሆኗል። ሂሳቡን ደግሞ ቁጭ አደረገው።
አሰላው ቂርአት ላይ አለ።
ታባድ ያንን ሌባ እባክህ እባክህ ተለመነኝ አለው። ምንድን ነው አለ።
አብረህ ስራ።
አንዲት ልጅ አለችኝ፣ እሷን አግባልኝ። የነቢዩላህ ሹዓይብ ሆነ እኮ አልሰማም እንዴ? ሙሳን ያክል አማች ሲያገኙ
ቀውዩን አሚን።
ቀውዩን አሚን። እባክህ እባክህ ሁለት ኮረዳ ልጆች አሉኝ፣ ታላቋን እኔም ታናሿን አንዷን እድርሃለሁ አላሉም?
ናም።
እንዲህ አላህን ፈሪ ሲገኝ
ሹዓይብ ናም።
አይታለፍም።
አይታለፍም። አግባልኝ፣ እናት አለች ብላ እናትም ታመጣለህ፣ ቤት እሰጣችኋለሁ፣ ወጪው እችላለሁ፣ ቂራአትም ትቀራለህ፣ አንተ ብቻ እንደ ሂሳብ ታደርግልኛለህ። ይህን እውቀት፣ ይህን ታማኝነት፣ ይህን ተቋ ይዘማ የትም አትሄድም። የኔ ልጅ እያለች ማንም አታገባህም። ومن يتق الله يجعل له مخرجا ويرزقه لا يحتسب።
من حيث
መሬት የወረደ ተቋየው ተቋማት እኮ አሁን ስለ ተቋም መነጋገር ቀላል ነው። ኢማሙም እየተናገሩ ጁምዓ ጁምዓ أوصيكم ونفسي أولا بتقوى الله፣ ከራሴ ጀምሮ አላህን ፍሩ፣ አላህን ፍሩ። አሁን ተናጋሪ አለ። የሰማነውን ነገር መሬት አለማውረዳችን ነው የጎዳን። ወደ መሬት ምን አሁን ያ ተሸዮ የሰማውን ነገር አወረደው እኮ ጠቀመው። ከድህነት ወለልም ወጣ፣ ድህነትን ተገላገለ፣ ሀብት መጣ። ይህ ያልታሰበ ሀብት من حيث لا يحتسب። ሌላው ደግሞ አንድ ቂሷ አለ። አቢድ ነው፣ ሌባ ነው። እሱ ኢራቅ ውስጥ የሚኖረው ሌባ ነው። አንድ ቀን 5,000 ብር ይሰርቃል፣ አንድ ቀን 20,000 ብር እንዴት ተገኘ ነው። አቶም ደግሞ ባዶ የሚመጣበት ጊዜ አለ። መጨረሻው ሚስት ባለቤቱን አንቺዬ እንዲያው ወደ ሻም እንሂድ አላት። ለምን አለችው። ለስራ። አንተ ለስራ መተፈጠርክና ሌባ አይደለህም እንዲህ አለችው።
አወቀችበት።
አይ ስልት ቀይሬያለሁ፣ አሁን እስካሁን አላዋጣኝም፣ አስቤያለሁ፣ ወስኛለሁ፣ ልሰራ ነው እንሂድ አላት። እሺ ታልክ ብላ ኢራቅ መጡ፣ ማነው ሻም መጡ። ሶሪያ ሂምስ አካባቢ ቤት ተከራየና ሚስቱን አስቀመጣት። በእንግዲህ ተወር በኋላ ነው አንቺና እኔ የምንገናኘው፣ እኔ እዕቲካፍ መስጂድ ልገባ ነው አለ። የሌባ እዕቲካፍ እና ገባ። መቼም አሰጋገዱ ደስ ይላል። ጦመእኒናው ምኑ ኧረ ጉድ ነው። ሀዲስም ይናገራል። እንዲሁ ዲዕዋውም እንዲሁ አንድነቱ ይጣፍጣል። እንዲያው ሰው ባየው ቁጥር ተገረመ። ቁርአን ይቀራል፣ ዚክሩ ድምፁ ያምራል። ዚክሩ ምኑ ረቱ። አንዳንድ ጊዜ ደግሞ ሳንጋብዝ ሲሉት ጾመኛ ነኝ ሰኞ ነው ዛሬ ይላል።
ከባድ ሰው ነው።
ኧረ አንድ ወልይ መጥተዋል መስጊዳችን እስከሚባል ድረስ እና ሰው ሁሉ አሸቀ። የራስን ኢባዳና የሳቸውን ስታየው ራስን ያስንቃል ሰውየው። እና አጥንቶ ነው የመጣው። ይህ እንዲህ አለ ሌባ አለ ተጠንቀቅ። እና ሰው ሁሉ ወደደው። እንዲያው እንዴት አለ ወልይ መጥተዋል፣ እንዲያው እንዴት አለ አቢድ መጥተዋል እያለ ስል ስል አንድ ወር ቆየ። እውቅናን አፈራ። አዎ እንዲህ ያሉ ሌቦች አሉ።
Brand ገነባ።
እንዴ በአካባቢው
ሸዓን የወለደው ማን ታውቃለህ? አይሁድ የዓሊም ነው። አብዱላህ ብኑ ሰበእ ይባላል። የመናዊ አይሁድ ነው። አይሁድ ነው። ኢልም ቀራና ቀራ ቀራና ዳዒ ሆነ። ስለ አህለል ቤቶች ስለ ነብዩ መናገር ጀመረ። ሰው ደግሞ ይወዳል። አሳሚ ጆሮ አገኘ፣ አድናቂነትን አፈራ። ከዛ በኋላ መርዙን መትፋት ጀመረ። አህለ ቤቶች ተዞልመዋል። ማን ዞለማቸው? አቡበክር። ማን ዞለማቸው? ዑመር እያለ ብዙ ደጋፊ ግብፅ ሄደ። ብዙ ደጋፊ አገኘ፣ አፈራ።
ይሄ ፊርቃ
ወደ ሻም ብቻ ነው ተቀባይነት ያገኘ። ኢራቅ መሄድ እንደዛው እሷ ያፈራቸው ናቸው። ግን ሰይድና አልይን የገደለው ግብፃዊ እኮ ነው። አብዱራህማን ብን ሙልጀም ግብፃዊ ነው። እና ሻአን የፈጠረው ጠፍጥፎ የሰራው አይሁድ ነው። እና በምን በዲያኢ ስም ዲያኢምም ይሁን ዓሊምም ይሁን ምንም ይሁን ምን ቆም ብሎ ማሰብ ግድ ነው። እና ይሄ ሰውዬ አንድ ወር ተቆየ በኋላ ሄደና ሚስቱን እንግዲህ ሀነል ወቅቱ አላት።
ደርሷል ጊዜ።
አሁን እንግዲህ ስራ መሰርተናል፣ ወደ ሀገራችን የምንገባበት ወቅት ደርሷል። ነገ ጁምዓ ነው። ጁምዓ ተሰግዶ እንዲያለቀ አላት። በር ላይ በወንዶቹ በር ጠብቂና ጢሜን ያዥና እንዴ በጥፊ በይኝ አላት። ሚስቱ ነው።
ምን አይነት ዘዴ ነው ደግሞ?
ከዛም يا قاتل النفس የልጄ ገዳይ ተጠቁሜ እዚህ መጥቼ ነው ያገኘሁት። ልጄን ገሎብኛል በይ፣ የልጄ ገዳይ ነው፣ قاتل النفس ነው በይ። መቼም ሰው ሁሉ አውቆኛል። አሁን መረባረቡና ለእኔ መርዳቱ አይቀርም። اتقوا الله አላህን ፍሩ፣ ከኔ ነው መወገን ያለባችሁ፣ ከዟሊም አትወግኑ። ነፍስ ገሏል፣ ልጄን ገሎ ነው ተደብቆ ያለው በይ ብሏታል። ጁምዓ ተሰግዶ እንዳለቀ ጠበቀችና በጥፊ ያለችው ጢሙ ረዥም ነው። ጢሙን ያዘች ጎተተችው። ያ ሁሉ ሰው ሲጮህባት አላህን ፍሩ፣ ከዟሊም አትሁኑ፣ أنا مظلوم ልጄን ገሎብኝ ነው፣ ልጄን ገሎብኝ ነው፣ አምልጦ እዚህ ተደብቆ ነው አለች። እንዴት ነው ሰው? አሁን ቶብቻለሁ። እንግዲህ እኔ ምን አደርጋለሁ፣ አልዋሽም። እኔ በእጄ ሰው ጠፍቶብኛል፣ እንዲያለገድል ፈርቼ ነበር እዚህ የመጣሁት። ምንም ማድረግ አዎ ይሄም እንኳን ነገር እኮ ነው፣ ሐቅ መናገር እኮ ነው።
ተያዝኩኝ።
የቀጣፊ ሐቅ ምና ይሄ ውሸት እኮ ነው። እውነት ተናገረው كلمة حق أريد بها الباطل አሉ ሰይድና አልይ ረዲየላሁ አሉ።
ውሸት ነው፣ ፈጥሮት ነው።
እንዴት ነው ሲሉት፣ አዎን አለው መሰከሩ እኮ በህዝብ ፊት። እውነትም አላህን ፈሪ ነዎት። መሳሳት ያለው ሁላችንም እንሳሳታለን። ይኸው ሰውዬ አስት እንኳ አላሉም። አየህ እና ዲኖታ ሆነ ሽማግሌ ሆነ አውፍ በህይወት አልልም አለች። የምን አውፍታ ነው?
ካሳ ልጠይቅ።
የሆነ ካሳ እንክፈላውና ይሄ ይበቃሻል አሉት። አይበቃኝም አለች። ይሄን ያክል 10 እጥፍ አድርጉና እሺ ደግ አለች።
እሷም እኮ ከሱ የባሰች ነች።
እንዴ ማንዴላ ሊከብር እኮ ነው። አልገባህም እንዴ? በአቋራጭ ሌብነት እኮ አለ። ሌብነት ኪስ አውላቂ በመሆን አይደለም። ዳዒ መስሎ ዓሊም መስሎ ሂፍዝ ሌላ፣ ዳዒነት ሌላ፣ ታማኝነት ሌላ፣ ስነ ምግባር ሌላ።
ስነ ምግባር ሌላ።
እና ያ ሁሉ ሰው የኪስራ ኢማሙ አልቀሩ ሙአዚኑ ሰውየውን አውፍ ለማስባል። ስለዚህ ሄዱ፣ አዋጡ፣ ገንዘብ አዋጡ። ያለችውን ብሯን ተሸክማ ወደ ኢራቋ ሄደች። አውፍ በያለሁ ብላ ሰውየውም አንድ ሳምንት ተቆዩ በኋላ በሌሊት አመለጡ።
ተከትለ
ኢራቃቸው ሄዶ እኮ ሚሊዮኔር ሀብታም የሆኑ ሱቅ ሊከፍቱ ሱቁ ሲባረክ ብለህ ታስባለህ? ሰው አታለህ ከብረህ እና አታላይ አለ። አታ ውጭ ሀገር ሄደው መስጂድ ለመስራት ነው፣ ለየቲም አሳዳጊ ነን፣ የቲም መስጂድ እንሰራለን፣ ምን እንሰራለን፣ ምን እንሰራለን ብለው የሚሰርቁ አሉ። እንዲህ የሚሉት ሁሉ ሌቦች ናቸው ማለት አይደለም። አጭበርባሪዎች አሉ፣ ተጠንቀቅ። በታዋቂነት ስም የሚያታልሉ አሉ። ስለዚህ ምን ያክል ነው ብለህ አጣራ።
እመን ግን አረጋግጥ የሚባል ፍልስፍና አለ።
አዎ።
ማመን ችግር የለውም ግን ማረጋገጥ ያስፈልጋል።
አለብህ። አለዛ አታላው ብዙ ነው እና የፊተኛው ሌባ የተሻለ ነው።
ያኛው በእውቀት ላይ የተመሰረተ ነው። አልሰረቀም እኮ ኡስታዝ።
ይሄኛው ደግሞ ዛሂሩ አቢድ ነው።
ገባ እንጂ
ተመልከት፣ ታማኝ አላህን ፈሪ ይመስላል፣ ግን ሙጅሪም ነው።
የቅርጽ ነው የዚህኛው የቅርጽ የቅርጽ ነው።
ይሄ በጣም
ያኛው ደግሞ የቀልብ ነው።
ያኛው ቀልብ ነው ጭራሽ።
እና ታማኝነት ጥሩ ነው። ታማኝነት
መርሐባ ኡስታዝ ጀዛኩሙላሁ ኸይረን። በጣም ብዙ ነገሮችን እንድናውቅ ነው ያደረጉን ዛሬ ከተለያዩ ታሪኮች አንስተው እንደዚሁም በህይወት ውስጥ ሊያጋጥሙ ከሚችሉ ነገሮችም እንደዚሁ ብዙ ነገር ነግሮናል። አላህ ይጠብቀን። አላህ እኛንም መጨረሻችንን አላህ ያሳምርልን። በዱዓ እንውጣ። ብዙ ሰዎች ሀጃ አለብን ብለዋል ኡስታዝ። ሀጃቸው በዚሁ ጽፈው የላኩልን ሰዎች አሉ። አንዳንዶቹ ውጭ ሀገር በሰው ሀገር ላይ ነው ያሉት። አንዳንዶቹ የህመም ነው፣ አንዳንዶቹ የችግር ነው፣ እዳም ያለባቸው ሰዎች አሉ። በጣም ብዙ ነው። አሁን ደግሞ ያለንበትም ወቅት በጣም ችግር የበዛበት ነው። ሰዎች በተለያየ መንገድ ተፈናቅለዋል። ኑሯቸውም ተማሪ ልጆች የሚያሳድጉ እናቶችም አሉ። የቸገራቸው አባቶችም በጣም ብዙ ነገር ነው ያለው። ብቻ የምንሰማው ነገር በጣም ብዙ ነው። አላህ ያንሳልን።
አዎ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ይሄን ዱዓ
ሁሉም ሀሳብ አለበት። ሀሳቡን አላህ ይቅረፍለት። በሳምንት በሰላም የታመመውን ሽሮ የተቸገረውም ተፈርጆ አላህ ያገናኘን፣ አላህ ያገናኘን። ያ ረበል ዓለሚን አርሐመ ራሂም። በያላችሁበት ብሶታችሁን፣ ችግራችሁን፣ የሰመታችሁትን የጎደላችሁ ነገር የሚያውቀው ጌታ ሰሚዑን በሲር የሆነው ጌታ የሚያየው የሚመለከተው ጌታ ረበል ዓለሚን አላህ ይርዳችሁ፣ አላህ ይርዳን። የሳምንት ሰዎች አላህ ይበለን። በአማን አላህ ያገናኘን። የምናየው የምንሰማውን ኸይር አላህ አድርገው። ትዳር ለሌለው ትዳሩን፣ ጤና ላለው ጤናውን፣ ያ አላህ የዕለት ጉርስ ለሌለው ጉርሱን፣ ቤት ለሌለው ቤቱን፣ ልብስ ለሌለው ልብሱን፣ ያ አላህ የተጣላውም ታርቆ የተቸገረውም አግኝቶ የራበውም ጠግቦ እንደው ሰላማችንም ተረጋግቶ ሀገራችንም አማን ሆኖ በሰላም የምንኖርበት የምንደሰት አላህ ያድርገን። ልጆቻችንም በያሉበት አላህ ይጠብቃቸው፣ አላህ ይጠብቃቸው። ያ አላህ ያ ረበል ዓለሚን ቤተሰብ የታመመባችሁ አስታማሚዎችም ሕሙማኖቻችሁ ሽረውላችሁ የምትደሰቱ አላህ ያድርጋችሁ። በማስታማችሁ አጅር የምታገኙ የታማችሁትን በመታማችሁ አጅር የምታገኙ አላህ ያድርጋችሁ። አጅር የሚያሳጣን ነገር አላህ ያዝላችሁ። ሶብር አላህ ይስጣችሁ። ትዕግስት አላህ ይስጣችሁ። ተታጋሾች አላህ ያድርጋችሁ። إنما يوفى الصابرون أجرهم بغير حساب። የታጋሾች አጅር ተዛ ወዲህ ከዛ ወዲያ ነው ተብሎ አልተለካም። የሚያውቀው ረበል ዓለሚን አርሐሙ ራሂሚን ነው። ሰፊ ነው አጅሩ። ያን የምታገኙ አላህ ያድርጋችሁ። በዱንያም በአኸራም አላህ ይጠብቃችሁ። አላህ ይውደዳችሁ። አላህ ይውደዳችሁ። አላህ ያስደስታችሁ። የሳምንት ሰዎች አላህ ይበለን። በያላችሁበት ለአላህ ብላችሁ የምትወዱን ሁሉ አላህ ይውደዳችሁ። እኛም እንወዳችኋለን። አላህ የሳምንት ሰዎች በአማን አገናኝቶ ሳምንት አላህ ያገናኘን። በሰማን የምንጠቀም አላህ ያድርገን። የሰማነውን ነገር ወደ መሬት እናውርደው፣ እንስራበት። ለአላህ ብለን እንስራበት። እኛም በተናገርነው እናንተ በሰማችሁት ተጠቃሚዎች አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
ربنا يبارك فيكم شيخنا። እንግዲህ አላህ እድሜ መርቆ ሳምንት ያገናኘን። እንደተለመደው ቁም ነገር የምንገበይባቸውን የተለያዩ ታሪኮች እያመጡ እየመገቡን ይገኛሉ። ያው በየ 3 ዓመት ሞልቶናል almost። እንግዲህ በየሳምንቱ አዳዲስ ነገሮችን ላለፉት 100 ምናምን ሳምንታት አዳዲስ ታሪኮችን አዳዲስ ክስተቶችን እየመገቡን ነው። ሸህ በጣም ነው የምናመሰግነው። ለብዙዎች ያው መገረምም መደነቅም ጭምር ምክንያት ነው ይሄ የሚቆፍሩት ነገር። ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። አይሰስቱም ነው ባጭሩ አይደል? መሀል ሻሂዳችን እሱ ነው። እንቅልፋቸውንም ሰውተው ምናምን ብቻ ለታዳሚ የሚጠቅም ነገር ሚሊዮኖች ናቸው ይሄንን ፕሮግራም የሚከታተሉትና በሳምንት ውስጥ የሆነ አዲስ ነገር አግኝተው ሳምንቱን exercise አድርገ ነው በቀጣዩ ሳምንት ስንመጣ ለሌላ ነገር ተዘጋጅተን እንድንመጣ ነው ፍላጎታቸው። አለላቀላ አሁን ከስስት ጋር መኮራረፍ አለብን። እንግዲህ 2017 ጀምሯል። 2017 ስስትን የምናባርበት፣ ቸርነትን፣ ለጋስነትን የምንለማመድበት አመት እንዲሆንልን እንመኛለን። አመቱን የጀመርነው ስስት ጋር መኮራረፍ አለብን፣ ለጋስነት ጋር፣ ቸርነት ጋር መታረቅ አለብን ብለው ሸኻችን በነገሩን ምክር ነው። ስለዚህ አላህ እንግዲህ እድሜዎትን ይባርክሎት ሸኽ፣ ኢልሞትንም እንደዛው ኡስታዝ በድር ሁሴን ጋር ደግሞ ፋታ ረፍት ወስደን ተመልሰን እናገኛችኋለን። አብራችሁን ቆዩ።